ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። ዛሬ ደግሞ ሌላ ነገር ይዤላችሁ መጥቻለሁ። እንዲሁም የምጠቀማቸውና ለእኔ የጠቀሙኝን ነገር ይጠቅማችኋል ያልኩትን ነገር ነው ይዤ የመጣሁት። ይሄኛው አሁን እኔ ነገ ጠዋት ፀጉሬን ስለምታጠበው ዛሬ እንትን አድርጌለት ቀብቼው ቋጥሬው አድራለሁ ማለት ነው። ሶስት ቦታ ወይም ሁለት ቦታ አካፍዬ እቀባዋለሁ። በደንብ አድርጌ እቀባና ከዛ ነገ እታጠበዋለሁ ማለት ነው። ነገ ደግሞ ምግብ እሰራለታለሁ። ግን ዛሬ ቪዲዮ ለመስራት ስለማይመቸኝ ነገ ዛሬ እሰራለሁ ማለት ነው። ይሄ ምንድን ነው ይዤላችሁ የመጣሁት ፎቶ ላይ እንዳያችሁት ይሄን coconut oil እጠቀማለሁኝ ማለት ነው። ሁሌም አንድ አይነት ነገር አይደለም የምጠቀመው፣ ግን የጠቀመኝን ነገር ደግሜ እጠቀመዋለሁ ማለት ነው። እና ዛሬ ግን ይዤላችሁ የመጣሁት coconut oil ይሄ የተቀመመ ነው ማለት ነው። በምን በምንድን ነው የተቀመመው? በነጭ ሽንኩርትና በ olive oil ከዛ ደግሞ በእንትን coconut oil ማለት ነው። ከዛ ደግሞ ቅርንፉድ የተፈጨ ቅመም አለው ማለት ነው። Okay ይሄንን እንደዛ አድርጌ ሰርቼ እቀባዋለሁ ማለት ነው። አሁን በእናንተ ፊት ለፊት ተቀብቼ አካፍዬ እቀባውና ነገ ስታጠበው እስከዛ ድረስ ፀጉሬ እንትን moisturize ይሆንልኛል ማለት ነው። በተለይ በተለይ ሴቶች የምነግራችሁ ነገር ቢኖር ምንድን ነው፣ ፀጉራችሁን ጫፉን ቀቡት። ጫፉን እውነቴን ነው። አያችሁ ፀጉሬ የት እንደደረሰ ይሁ። ያው ጥቁር ልብስ ስለለበስኩ ላይታይ ይችላል እንጂ በጣም ረዝሟል። እግዚአብሔርን ነው የምላችሁ። በጣም አያችሁ ርዝመቱን ብቻ እዩ። በጣም ነው የተቀየረው ማለት ነው። ይኸው ተቀይሯል። ስለዚህ አሁን አካፍልና በደንብ አድርጌ ቅብት አድርጌ ሶስት ቦታ ቁጥር አደርገዋለሁ ማለት ነው። ከዛ ነገ ታጠበዋለሁ። አብራችሁኝ ሆናችሁ እንደምትከታተሉኝ በትህትና ጠይቃለሁ። እግዚአብሔር ሀገራችንን ይጠብቅልን፣ ሕዝቦችን ይጠብቅ፣ እኛንም በያለንበት ዓለም ዳርቻ ሁሉ ይጠብቀን እላለሁ። የእግዚአብሔር ፍቅር እግዚአብሔር ምሕረት ከኛ ጋር ይሁን። የእናንተም ፀጉር አድጎ እንዳያብቃኝ እላለሁኝ ማለት ነው። ዶችዬ ተከታተሉኝ። አሁን ልቀባ ነው ማለት ነው። እሺ አካፍለዋለሁኝ። እኔ already ማካፈል የምፈልገው ሁለት ቦታ አካፍልና ከኋላ አንድ ቦታ ብቻ አድርጌ ከዚህ ጋር ሁለት ቦታ አካፍለዋለሁኝ ማለት ነው። ከዛ አካፍየው እያንዳንዱ ቦታ እቀባለሁ። ይኸው አካፍየዋለሁ። አሁን ይሄንን ደግሞ እንደዚህ አድርጌ ነው የማካፍለው ማለት ነው። አይ ወይኔ ያስቸግረኝ ነው መነጽሬ። ከዛ በዚህ አስይዘዋለሁኝ። አሁን ይሄንን already አበጥሬዋለሁ እንደምታዩት። Already ተበጥሯል ማለት ነው። አሁን ምንድነው የማደርገው? ቅባቱን መጀመሪያ ላይ ውስጥ ውስጡ ቀባለሁ ማለት ነው። እዚህ ውስጥ የሞቀ ነው። Already ለብ አድርጌዋለሁ በሞቀ ውሃ ውስጥ ከትቼ ማለት ነው። ማሳጅ ማድረግ አለብን። Okay massage አድርጌዋለሁ። አሁን ደግሞ ምንድነው የማደርገው? እንዲህ አድርጌ ጫፉ ላይ እቀባለሁ እነዚህ ማለት ነው። አያችሁ ለስለስ አድርጋችሁ ትቀቡታላችሁ። እንዴት እንደሚለሰልስ እናንተ አታውቁም ማለት ነው። አያችሁ ፀጉሬን አያችሁት የደረሰበት። እናንተም ውጤት እንደምታገኙ ተስፋ አለኝ። አሁን ይሄንን አንድ ቦታ ሰራዋለሁኝ ማለት ነው። እሺ ይሄን አንድ ቦታ እንዲህ በማድረግ እሰራዋለሁኝ። አንድ ቦታ ሶስት ቦታ ብቻ ነው ማድረግ የምፈልገው። ይኸው አያችሁት እንደዚህ ተሰርቷል። አሁን ደግሞ አንደኛውን አደርጋለሁ ማለት ነው። ይኸው እያያችሁ ነው። አሁን ደግሞ ጫፉ ነው የሚቀረኝ። ማሰጃ አድርጌዋለሁ። ጫፉን በተለይ ይሄንን ጫፉን በደንብ አድርጋችሁ ቀቡት። በደንብ ልስልስ እንዲልላችሁ አያችሁ። ይሄንን በደንብ አድርጋችሁ ቅብት አድርጉት። በደንብ አድርጎ ልስልስ ካለ በቃ በተለይ ከስሩ ብቻ ሳይሆን ከጫፉም ነው በቃ ማብላት ያለባችሁ በደንብ ማለት ነው። ይኸው እንደዚህ አድርጌ እስከ ጫፉ ስርት አድርጌ ጨርሳለሁ ማለት ነው። አያችሁ አሁን መጨረሻው ይቀረኛል ኋላው ማለት ነው። የኋላውን ደግሞ አሁን በደንብ አድርገን ማሰጅ ካደረግን በኋላ ጫፉን እንቀባለን። ከዛም እንሰራዋለን አንድ ቦታ ማለት ነው። ኧረ ተዋት ውረድ። ከዛ ይሄን አንድ ቦታ ከሰራን በኋላ ሶስቱንም በአንድ ላይ አድርገን እስር አድርገን እንተኛለን። ሻሽ አስረን ማለት ነው። ስትሰሩት እስከነ ጫፉ ድብን አድርጋችሁ ስሩት። ጫፉ በደንብ እንትን እንዲልላችሁ ማለት ነው። ይኸው እኔ እንደዚህ አድርጌያለሁ። ሶስቱንም በአንድ ላይ እንዲህ አድርጌ በዚህ አሁን ለጊዜው አስይዘዋለሁ ማለት ነው። አሁን ይኸው እንደዚህ አድርጉታ ነገ ይታጠብና በጣም ያማረ ፀጉር ይኖረኛል። ተስፋ አለኝ ማለት ነው፣ በጣም ያማረ ፀጉር እንደሚኖረኝ። ስለዚህ ውዶችዬ እናንተም ተጠቀሙት። እኔ የተጠቀምኩትን ነገር ነግሬያችኋለሁ። ነጭ ሽንኩርት፣ olive oil እና ቅርንፉድ እና coconut oil ነው ይሄ ያጠራቀምኩት ማለት ነው። አንድ ላይ ነው የሰራሁት፣ አንተክትኬው ነው።
እናንተም ተጠቀሙት። በጣም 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 ለውጥ ታገኙበታላችሁ። ይህንን ይመስል ነበረ። በጣም የሚገርመው ነገር ፀጉሬ አለሳለሱ ልነግራችሁ አልችልም ማለት ነው። ስለዚህ እንግዲህ እግዚአብሔር ከእናንተ ጋር ይሁን። በያላችሁበት እግዚአብሔር ይጠብቃችሁ። ሰላምን፣ ፍቅር፣ አንድነትን ያድለን። በሰላም እንደወጣን በሰላም ያስገባን። አንድነታችንን ያጠንክርልን። እግዚአብሔር ይጠብቀን እላለሁኝ። በቀጣዩ ቪዲዮ ደግሞ ሌላ ይዤላችሁ እስክመጣ ድረስ መልካሙን ሁሉ ተመኘው። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ መድኃኔዓለም ይውደዳችሁ። Bye bye።